السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች ተመልከቱልኝ። እንግዲህ የእብድ ቤት መስሏል ማለት ነው። ማን ነው እስቲ እንደኔ አረብ ሀገር የሰለቸው፣ ስራ የሰለቸው፣ የመረረው? እኔ እኮ ግርም ነው የሚለኝ። ተመልከቱ። ይሄ ደግሞ ከመዝራ የሚመጣ እንቁላል ነው። ተመልከቱ። በቀን በቀን ነው የሚመጣው። አጥቤ እዚህ ላይ ነው ማድረገው። ሰው ሲመጣ ለሰው ይሰጣል ማለት ነው። የቤት ዶሮዎች ናቸው። ሪያድ ስመጣ ይዤላችሁ እመጣለሁ። Comment ላይ አስቀምጡልኝ። እዚህ ጋር ደግሞ እንግዳ መጥቶ ቡና አቀራርበው ነው ደግሞ የጥንቆላቸው ጥንቁልና። እዚህ ጋር ደግሞ የፈነጂል የታጠበበት ከሰው ቤት ለቃቅማ አምጥታ ፍሬዛ እንዲቀዘቅዝ አስቀምጠው ልጠጣው ይሁን ምን ይሁን አይታወቅም። ከዛ ተሰበረ ማለት ነው። ፍሪጅ ውስጥ አስገብተው ፍሬዛ ውስጥ። ሌላው ደግሞ ተመልከቱ እንግዲህ ተመልከቱ፣ ትርምስ ተመልከቱ፣ ተመልከቱ፣ ተመልከቱ። ማየት ማመን ነው። ካሜራ አለ ስቀርጽ ግን ሌላ ነገር እንዳይመስላቸው። ተመልከቱ፣ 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 ተመልከቱ። በጣም ነው ያስጠላኝ። አሁን እሱ ወላሂ በጣም ያጠብኩት ልብስ ራሱ መአት ልብስ ነው ያጠብኩት ማለት ነው። ይሄ ደግሞ መጋዘን ነው ማለት ነው። እና ድክም አለኝ seriously ነው የምላችሁ። በጣም ነው የደከመኝ። ማን ነው ግን እንደኔ አረብ ቤት የሰለቸው ማለት ነው። እና አሁን ገና ሶስት ነው አራት ሀማም ይቀረኛል ማለት ነው። በጣም ደክሞኛል፣ ወገቤን አሞኛል። አንዳንድ ልጆች ወገቤን ልቤን ምናምን ስላችሁ አርግዘሽ ነው እንዴ አርግዘሽ ነው የምትሏላችሁ። ቆይ በንፋስ ነው እንደሚረገዘው እናንተ ስታስቡት። ይሄም ከመዝራ የመጣ ነው። ይሄ የሀገራችን ዱባ أخضر አያችሁት? ከመዝራ የመጣ ነው። ከፈለጋችሁ ሪያድ ስመጣ ይዤላችሁ እመጣለሁ። ሽንኩርትም ከመዝራ የመጣ ነው። ተመልከቱ፣ ትልልቅ ነው። የእኔ ቤት ሰውዬ መዝራ አለው። ማሻአላህ ተባረካላህ። ተመልከቱ። ውስጡ ግን ሊጥ ነው፣ እንደዚህ ቡኮ ነገር ይሆናል። አያችሁ? እና ይሄው ሁሉ ከመዝራ የመጣ ነው። ሰውየው በቃ ላይ ወስድና ሲተራርፍ ይዞ ይመጣል ማለት ነው። እና መዝራ ያለበት ቤት ኸይር ዋጅድ ነው። ሁሉም ነገር አለ። በተለይ እንቁላል፣ ፈዋካ፣ እንደዚህ አትክልት፣ ዱባ ነገር ይዤላችሁ እመጣለሁ። Seriously ነው የምላችሁና ተመልከቱ። ይሄ የሀገራችን ዱባ ይጣፍጣል፣ ግን በቃላ ላይ የሚሸጠው አይጣፍጥም። ይሄ ይጣፍጣል። እና ደከመኝ ወይኔ ልቤን ምናምን ስለ አንዳንዶቻችሁ እንዴ አንቺ አርግዘሽ ነው እንዴ ምናምን የምትሉ አላችሁ። እንዴ ያረገዘ ብቻ ነው እንደሚደክመው? ጉድ እኮ ነው። እኔ አበርኩ እንዴ በሰው ሀገር ማረግዘው፣ በሰው ሀገር ማረግዘው አበርኩ እንዴ? ሆ አርሰሜን ግባ በለው። በዚህ ስራ ላይ አስባችሁታል? ባረግዝ ለሰከንድም አይቀመጥም ሲወድቅ ማለት ነው። ላይ ታች ፎቅ ላይ ወዲ ጂቢ ሩህ ተአሊ። አንዳንድ ጊዜ እኮ ጅቦ የሚናገረው ነገር ትዝ ይለኝና ስቃለሁና ምሳ ደግሞ በዚህ ሙሉ ነው የተሰራው ማለት ነው። አለቀ። እኔ ነበርኩ የሰራሁት ብራኒያ ማሻላ። እዚህ ጋር መረቅ ሰርቼ ነበረ። እዚህ ጋር የጾመች ልጅ ነበረች ሾርባ ማሻላ። እና በንፋስ ነው የሚረገዘው። ሲቀጥል እንኳን እኔ ላረግዝ አይደለም ለሚያረግዙትም አልመኝላቸውም። ምክንያቱም ይሄን ስራ እየሰሩ እንደዚህ መከራቸውን እያዩ በሰው ቤት በሰው ኩሽና ወላሂ ነው የምላችሁ። አሁን እራት አልተበላም። ይሄ ሁሉ የምታዩት እቃ ማለት ነው የምሳ እቃ አጥቤ፣ የራት እቃ አጥቤ፣ ያደሩበትን እቃ አጥቤ ማለት ነው። ይሄ ሁሉ አሁን የምታዩት እቃ በሙሉ የመክሰስ ነው፣ የመክሰስ ነው። አንድ የጾመች ልጅ ነበረች። እሷ ሰሞኑ ታማ አልጾመችም ነበረ ከኛ እኩል። ይሄ ሁሉ አሁን ቡና፣ ጋህዋ፣ ተምር ምን ምን ብለው እንግዲህ እንትን ያሉት ነው የተጠቀሙበት ነው። ገባችሁ? ከፈጡር ፈጡር በኋላ ማለት ነው። ፈጡር አጋጣሚ እና ከሪያድም የመጡ እንግዶች ነበሩ። ይህንን ሀላውያት ይዘው መጡ ማለት ነው። ይሄ ቸኮላታ እኔ ብዙም አልወደውም፣ እነሱ ግን ይወዱታል። ያወፍራል። መወፈር የምትፈልጉ ብሉ ይሄንን። እኔ ግን diet ስለጀመርኩ አልበላም ማለት ነው። ሌላው ደግሞ አንዲት እህቴ ደግሞ ዘሙካ ቀንሰሻል፣ ምን ጀምረሽ ነው እንዴት ነው ምናምን፣ እኔም እኮ diet ጀምሬያለሁ ብለሽኛል። አዎ ስፖርት ጀምሬ ነው የኔ ውድ፣ ስፖርት ጀምሬ ነው ማለት ነው። ከመተኛቴ በፊት ስፖርት አደርጋለሁ። የቦርጭ ስፖርት፣ መተኛት መነሳት፣ መተኛት መነሳት፣ እግርሽን ወደ ላይ ማድረግ ማለት ነው። ከመኝታ ከመነሳቴ በፊት፣ ቁርስ ከመብላቴ በፊት ደግሞ እንደዚሁ መተኛት መነሳት ማለት ነው። እንደዚሁ ቀን ደግሞ ከምሳ በኋላ ፎርሳ ካገኘሁኝ በዛ ሰዓትም እንደዚሁ ስፖርት ሰራለሁ ማለት ነው። እና አርግዘሽ ነው ወይ ምናምን ምናምን ላላችሁኝ እኔ እብድ ነኝ እንዴ ማረግዘው? ለሚያረግዙት ራሱ አዝንላችኋለሁ። እዚህ ሀገር ብታገቡ ቁጭ አድርጎ አያበላ፣ ሀቃችሁን አይወጣ። እስልምና ሸሪአ ዝም ብሎ እስላም ነኝ ይላሉ እንጂ አይተዳደሩበት፣ አያኖሯችሁ። ታዲያ ለምንድን ነው ማግባት? እዚህ ሀገር ብታገቡም ያው okay ስሜት የጋራ ነው፣ ችግር የለውም። ሰው ናችሁ፣ ሀራም ከምትሰሩ ሀላል ሁናችሁ አዲ በወር በ2 ወር አንዴ ወጥታችሁ ብትደሰቱ ዱንያ ነው እና ምንም ማለት አይደለም። ግን ያኔ እሱ ስራ ጥሩ ስራ ቋሚ ስራ ካለው፣ ኢጃዛ ቤት የራሳችሁ ከሆነ፣ ሴቶች ሰብስባችሁ ለካራባ ለቤት ኪራይ አንዳንድ ነገር ሴት የሚያግዟችሁ ከሆነ በዛን ሰዓት አዎ ቁጭ ብለሽ ልጆችሽን መውለድ ትችያለሽ። ቀናተኛ ካልሆንሽ ብዙ ሴት ሰብስበሽ እነዛ ሴቶች በ2 ወር በ3 ወር አንዴ ነው የሚመጡት። እና ሀላ እየጠራችኝ ነው፣ አየችኝ መሰለኝ በካሜራ። እና በ2 ወር በ3 ወር አንዴ ነው የሚመጡት እነዛ ሴቶችና ቤት ኪራይ ያግዛሉ፣ كهرباء ያግዛሉ። حتى ثلاجة مشارف ሞልተውላቸው ነው የሚሄዱት እና ጣጣ የላቸውም። እንደዚህ ሆነው እየሰሩት ራሱ እኔ የዋሆች እኮ ነን ግን የመዳም ቅመም እንደዚህ ሆነን የሰራነውን ገንዘብ ራሱ በቃ አይሰስቱም ሲሰጡ ምናምን እና በቃ ፏ ብትን ثلاجة ውን በቃ ልክ እንደ አረብ ሙልት ነው የሚያደርጉት ሲመጡ إجازة እና በጣም ነው ደስ የሚሉኝ። እና እናንተ ምን ትላላችሁ? እንዴት ይዟችኋል? ስራ ሁሉ ሰላም፣ ሁሉ መልካም፣ አይዞን፣ አላህ ያግዛችሁ። አሁን መድረሳ ስለሌለ ነው። መድረሳ ያው ይከፈታል ኢንሻአላህ። ለትንሽ ቀን ነው፣ ወር ምናምን ቢቀረው ነው ይከፈታል። ከዛ በኋላ ሁሉም ትምህርት ይሄዳሉ፣ ጠዋት ይመጣሉ፣ ይተኛሉ። خلاص የሚያበለሻሽ የለም ማለት ነው። እንደዚህ መሳፈር ምናምን መሄድ መምጣት አያበዙም። ሁሉም ስራቸው፣ ጥናታቸው፣ ቁርአናቸው ላይ ነው የሚያተኩሩት። እና አይዞን ጠንክሩ ለማለት ነው። ለተሳዳቢዎች ደግሞ ፈጣሪ ልቦና ይስጣችሁ ነው ምለው ማለት ነው። ምክንያቱም እኛ ድክም ብሎ live ከእናንተ ጋር የተወሰነ ነገር ለማለት ለመጫወት የሆነ ነገር ለማለት ስንመጣ እሪ ኩሩዩ የምትሉ አላችሁ። አንዲት ደግሞ ውልትፍትፍ ኮልታፋ ደግሞ ትላንትና አብርሽን ነካሽብኝ፣ ሩታ ነካሽብኝ ብላ ስትሰድበኝ ነበረ። ሙታ ትበልጥሻለች ሩታ ምናምን እያለች ማለት ነው። አንድ ክፍታፍ ማለት ነው። እኔ እኮ ሙእሚን የሙእሚን ልጅ ነኝ፣ አታውቂም እንዴ? እና አሽቃባጭ እዛው ሂጅና አሽቃብጪ። Subscribe ፍለጋ ከሆነ እዛው ሂጅና አለቅልቂ። መቼም እናንተ እኮ ሸር ሸሩን ነው የምትወዱት። የፈመሰ ሰው መጥፎም ቢሆን ከሱ ስር ማለቅለቃችሁ ልከክልህዬ የማያልፍለት ድሀ ሀብታም ይጋብዛል። ገባሻ? እንደዛ ነገር ነሽ ማለት ነው። አዝለሻቸው ዙሪያ አንቺ ኮተታም ማለት ነው። ዛሬም ሰርተሽብኛል። ስነ ስርዓትሽን ያዢ። አርፈሽ ታልተቀመሽ ማለት ነው። እኔ ጊዜ የለኝም ላንቺ አሁንም አሁንም ቪዲዮ መልስ የምትልሰጥሽ ማለት ነው። ኮተት ዝም ብለሽ ሽንት ቤትሽን እጠቢ። ሩታ እኮ እስከ መፈጠርሽ አታውቅሽም። ዝም ብለሽ የመዳምሽን ድስት ፈቅፍቂ ፈቅፋቂ ከግርድና ሳትወጪ እነሱ ያማረ ሶፋ ላይ እየተቀመጡ አንቺ ላይ mood ይዛሉ። ኮተት የአንገት ብር፣ የእጅ ብር፣ የጆሮ ብር እያልሽ ማለት ነው። ኮተታም የማያልፍለት ድሀ ሀብታም ይጋብዛል። እናትሽ የ5 ብር ቡና እያረረባት አንቺ እዚህ አብርሽ ሩታ ትያለሽ። ኮተታም እውነት አይወድላችሁም እናንተ። እና የምትወዱኝ የምታከብሩኝ ዘሙካ ጠንካራ ጎበዝ፣ ስራሽን ስታሳይ ስትሰሪ ለእኛም በቃ ሪአ ነው የምትሆኙ። Confidence ሽ አትፈሪም፣ በማንነትሽ በምንሽ ስራሽን ታሳያለሽ ብላችሁኛል። አዎ ለምን እፈራለሁ? ለምኛ አይደለም የበላሁት። አንዳንድ ክፍታፎች ስላሉ ቁጭ ብላ ነው የምትሰራው አረብ ቤት አሰራም ለሚሉ ቢያንስ መልስ ይሆናል። ገባችሁ አይደለ? እኔ ለሚዲያ አይመጥንም ይሄ ሁሉ ኮተት፣ ይሄ ሁሉ ነገር ለአይንም ለምንም ደስ አይልም። አንደኛ የሰው ኩሽና ነው በሚል ነበር ማልቀርጸው። ግን አንዳንድ ክፍታፎች ደግሞ ግዴታ ስትበሉም ስትጠጡም በቃ ምንም ስትሉ አሳዩን፣ አለበለዛ አናምንም እያሉ ነው። እና የሰው ልጅ 2 ወር 3 ወር ሰርቶ ለፍቶ ላቡን ጠብ አድርጎ እኔ ወላሂ አሁን እግሬን እያመመኝ ነው። አንዳንዴ በቃ ልቤ ስንጥቅ ይላል። በቃ ዱንያ ያስጠላኛል። አውዝ ቢላ እላለሁ። እና አንዳንድ እኔ በቃ ግርም ነው የሚለኝ ለምን እንደሆነ ታውቃላችሁ? የጀሃነም ኑሮ ነው የምንኖረው። የጀሃነም ኑሮ ማለቴ በቃ እንዴት ነው? አንዳንዱ የጀነት ኑሮ ይኖራል በዱንያም፣ አንዳንዱ ደግሞ በዱንያም የጀሃነም ኑሮ፣ አሄራም ሄዶ የጀሃነም ኑሮ። ሁለት ሀገር ከሁለት ሀገር ከሳራ አላህ ይጠብቀን ማለት ነው። እና አረቦች አሁን አይታችሁ ከሆነ ወላሂ አስር ነው የምትነሳው ሴትዮዋ። ከዛ በኋላ ምግቡ جاهز ነው የምትበላው። ምንም የምትሰራው የላትም። በቃ ዶክተር ግራ ቢገባው ተንቀሳቀሺ ቁጭ ማለት አታብዢ ያላት ማለት ነው። እሷ ግን በቃ ሞቷ ነው። አንድ ርሞ ተቀቢ ነው የምትለኝ ከመጥባት ጠርታይ ማለት ነው። በእርግጥ አፊያ አላህ አፊያ ይስጠን። ሰርተን በመብላታችን አላህ ጤና ሰጥቶን በመስራታችን ገንዘብ በማግኘታችን ምስኪን ቤተሰብ በመርዳታችን አልሐምዱሊላህ አላህ አፊያችን ይስጠን። ግን አንዳንድ ጊዜ ድክም ሲላችሁ የተሟላ እንቅልፍ ሳንተኛ ስንንገላታ እንደዚሁ ያልፍልኛል እያሉ ደግሞ አሄራ የሚሄዱ ከፎቅ የሚወድቁ አንዲት እህታችን አይታችኋል። በቤሩት ከፎቅ ወድቃ በመኪና ላይ ተከስክሳ ማለት ነው። እና ሳይሞላላቸው ድፍት ብሎ የሚቀሩ አሉና አንዳንድ ጊዜ ስታስቡት ዱንያ ምንድናት? በቃ እንደዚህ ልፋት፣ ድካም በቃ አውዝ ብላ እና በጣም ነው የሚያስጠላው። እና አይዞን፣ ጠንክሩ፣ በርቱልኝ፣ ለበጎ ነው ለማለት ያህል ነው። ወዳችኋለሁ። Bye bye። ሴትዮ እየጠራችኝ ነው እና ሴትዮ እየጠራችኝ ነው መሰለኝ። እና ለዛ ነው ሴትዮ እየጠራችኝ ነው። ወዳችኋለሁ። ጠንክሩ፣ በርቱ፣ ተስፋ አትቁረጡ። ለበጎ ነው። ሁሉም ነገር ያልፋል። የማያልፍ ነገር ምንም ነገር የለም። እንደዚህ ሆነን አንቀርም። አይዞን በቃ አይዞን። እኔ ለዚህ ነው የመዳም ቅመሞችን ማንም ተነስቶ ሲናገራቸው የሚከፋኝ ሆድ የሚብሰኝ አትናገሯቸው የምለው ለዚህ ነው ማለት ነው ውዶችዬ። እንግዲህ አብሽሪ በያለንበት አላህ ይጠብቀን። ለተሳዳቢዎች ደግሞ አላህ ልቦና ይስጣችሁ ነው የምለው። እኔ ሌላ ምንም አልልም። በቃ ፈጣሪ ልቦና ይስጣችሁ።
ለምትሳደቡ፣ አፋችሁን ለምትከፍቱ እና ወዳችኋለሁ። ያው ይሄ ነው የአረብ ሀገር ሴት ገንዘብ ዝም ብላ የምታመጣ የሚመስላችሁ፣ ዘረፋ የምታመጣ፣ ሸርሙጣ የምታመጣ የሚመስላችሁ ይሄ ነው። በቃ የሁል ጊዜ ስራችን ይሄ ነው። ሁል ጊዜ ማለት ይሄ ምን አይታችሁ ገና ይሄ እኮ ቀለል ያለ ዝም ብሎ ነው። ገባችሁ? እና ግን ሁል ጊዜ ስራችን ይሄ ነው። አሁን ደግሞ ዛሬ ምን አለችኝ ሴትዮ፣ እያንዳንዱን ያጠብሽውን እቃ ደርጅ ደርጅ ሳትከቺ ሳትረትቢ እንዳተኝ አለች ማለት ነው። ሌላ ቀን አጣጥቤ ምን ብዬ ረታትቤ በፎጣ እንደዚህ አርጌ እዛ ጋር አርጌው ተኛለሁ። እስክነሳ ድረስ ጠዋት ንሽፍ ብሎ ይጠብቀኛል። ጠዋት ረትበው ነበር። አሁን ደግሞ ምን አለች? ያጠብሽውን እቃ ዶርጅ ዶርጅ ሳታረጊ ሳትረትቢ እንዳተኝ ማለት አመጣች ማለት ነው። እሺ አልኳት። ምን ላርግ ታዲያ ያለሁት በራሪያድ ነው። ከእነሱ ጋር ልክ መያያዝ አያስፈልግም። አውጥቶ ቢጥሉኝስ ብዬ እሺ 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 አልኳት ማለት ነው። ሴትዮዋ ትንሽ ነገር እንደ ሕፃን ልጅ አባብሉኝ ነው የምትለው። እሺ እሺ ስላት በቃ ወርቅ ትሆናለች። የሆነ ነገር መልስ ሰጣት ጥምድ ነው ቤቱን ሁሉ ነው የምታስጠምደኝ፣ የቤቱን ሰው ሁሉ ማለት ነው። እና እስቲ እንደዚህ አይነት መዳም ከገጠመቻችሁ comment ላይ አስቀምጡልኝ። ድክም እያለኝ ነው እና በቃ ብገፋው ብገፋው ስራው አልገፋኝ አለ። መጥባሁን ተይውና ነይ ይሄን ስሪ፣ መጥባሁን ተይና ይሄን ስሪ፣ እንትን በይና እንደዚህ በይ፣ በቃ አስጠላኝ። አሁን ገና አራት ሽንት ቤት ይቀረኛል ማለት ነው። እና እስቲ እንደኔ አረብ ሀገር የመረራችሁ ያስጠላችሁ አላህ ይገላግልን። ዱአ አድርጉልኝ፣ ዱአ አረግላችኋለሁ። በያላችሁበት አላህ ይጠብቃችሁ። እና አብርሽ ሩታ እያላችሁ እስከ ቤተሰብ ድረስ መሳደብ፣ እናት አባት መሳደብ። እኔም በሚዲያ ታውቁኛላችሁ፣ ጥሩም መጥፎም ልሆን እችላለሁ። ስለ እኔ መጥፎና ጥሩ ሰው ነው የሚመሰክርልኝ፣ እኔ መመስከር አልችልም። ግን እናንተ ሩታ አብርሽ እያላችሁ እነሱ ያማረ ሶፋ ላይ ዶላራቸውን እየለቀሙ የምትባሉ በጣም ነው የምትገርሙኝ። ይልቁንስ እርስ በርስ ተዛዘኑ። ይልቁንስ ከኩሽና የምንወጣበትን መላ ፍጠሩ። ይልቁንስ system ፍጠሩ። ይልቁንስ የምንለወጥበትን መንገድ ፍጠሩ። ገባችኋ? ሌላ ምንም ይሄ ያዙ ይልቀቁኝ በሰው idea አጀንዳ እየመጣችሁ ያዙ ይልቀቁኝ አትበሉ። ያለኝ ነገር ይሄን ነው የምላችሁ ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁኝ። እና ይሄንን ይመስላል። ሰርታችሁ ተለወጡ። ሌላ ነገር የለም። አሁን የተንቢ ምን ተናግራ ነው ያ ሁሉ የምትበሏት? ቂጥሽ እስኪያልብሽ ድረስ ሰርተሽ ለፍተሽ ደክመሽ ያመጣሽውን ገንዘብ ለማንም አትርጪ፣ ለማን እንደምትሰጡ ወቁ ወርዱ ስላለች እንዴት ተሳደበች? የተንቢ በአብርሽ ስለምትቀና ነው። ኤፍሬም ቢሆን እንደዚህ አትልም ብላችሁ ልትበሏት። እናንተ እኮ ሸር ሸሩን ነው እንጂ ኸይር የሚመክራችሁን አትወዱም። የታወቀ ነው። አላህ ሂዳያ ይስጣችሁ ለሁላችሁ ማለት ነው። እና ሩታ እስከ መፈጠራችሁ አታውቃችሁም። ገባችሁ አይደለ? ሰርታችሁ ገንዘብ ያዙና አገር ግቡ በስ። ይሄን ነው ምላችሁ ውዶችዬ፣ ደክሞኛል። በያላችሁበት አላህ ይጠብቃችሁ። እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ እንደኔ ስልችት ያላችሁ ማለት ነው። ወዳችኋለሁ። Bye bye።